መዳን በሌላ በማንም የለም። እንደ እግዚአብሔር ልጅ እንደ ኢየሱስ ዓለምን ለማዳን በመስቀል ላይ የወጣ የለም፣ የተንጠለጠለ የለም። ለዛ ነው እናንተ የዓለም ብርሃን፣ you are the light of the world። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለኛ፣ ኑ ወደኛ። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ዛሬ አንድ ነገር ልናገር መጥቻለሁ። አፌን ሞልቼ ሳላፍር የምናገረው አንድ እውነት አለ። እሱም በመስቀል ላይ ተንጠልጥሎ በቀራንዮ ደርቆ ውሎ የኃጢአትን ዕዳ የከፈለው ኢየሱስ ክርስቶስ ያድናል። ስለዚህ ይሄን ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች በእውነት ከዚህ ወደዚህ ጌታ ነው። ለምን መሰላችሁ? ከድቅድቅ ጨለማ ወደሚደነቅ ብርሃን፣ oh my God፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከድቅድቅ ወደሚደነቅ፣ ከድቅድቅ ወደሚደነቅ። በጣም የሚገርም ነገር ነው ማወራላችሁና እንደ እግዚአብሔር ያለ ማንም የለም። ስለዚህ መጽሐፍ ሲናገር ቀጥታ ቁጭ ያለችው ነገር ልንገራችሁ፣ መዳን በሌላ በማንም የለም፣ በማንም የለም። እንድንድንበት ከሰማይ ከሰማይ የተሰጠ ስም አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። ይሄ ኢየሱስ እሞታለሁ ብሎ ሞቷል። እነሳለሁ ብሎ ተነስቷል። እሄዳለሁ ብሎ ሄዷል። እመጣለሁ ብሏል፣ ይመጣል። ማራናታ፣ ኢየሱስ ይመጣል። ወገኔና መጽሐፍ ስናገር ትንቢተ ሚልክያስ ምዕራፍ 4:1 ላይ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ወደ ታች ወረድ ብሎ እንደዚህ ይላል፣ ነገር ግን ይላል ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ እናንተም ትወጣላችሁ፣ እንደ ሰባም አንበሳ ትፈነጫላችሁ ይላል። ስለዚህ እግዚአብሔርን የሚፈሩ ሰዎች እንደ ሰባም አንበሳ ሲዘሉ፣ ሲሄዱ፣ ሲያመልጡ፣ ከፍ ሲሉ በኃጢአት ጎዳና ላይ ዘመናቸውን፣ በምኞት ጎዳና ላይ፣ በተለያየ እግዚአብሔር በማይከብረው ጎዳና ላይ ዘመናቸውን የጨረሱ ሰዎች ስራቸው ቅርንጫፋቸው በአንዴ ምን ማለት ነው? እታች አባትን መጥቶ እላይ ልጅን መጥቶ መሰረትን ያበላሻል ማለት ነው። ስለዚህ ወገኖቼ ስሙኝ፣ እግዚአብሔርን መፍራት አለብን። ከዚህ ጌታ ጋር መታረቅ አለብን። ኢየሱስ ይመጣል። ጌታ በደጅ ነው። ማራናታ። በደንብ ስሙኝ። መዳን በሌላ በማንም። ለዛ ነው የእግዚአብሔር ቃል ሲናገር ያዳነን ይልና በቅዱስ አጠራር የጠራን። ኧረ ኢየሱስ ክርስቶስ ጌታ። ስለዚህ ከዚህ በላይ መንገድ ቢሆን እሱ ነው። እውነት ቢሆን እሱ ነው። ሕይወት ቢሆን እሱ ነው። ከሱ ውጭ መንገድ የለም። ከሱ ውጭ እውነት የለም። ከሱ ውጭ ሰላም የለም። ከሱ ውጭ ደስታ የለም። ከሱ ውጭ እረፍት የለም። እና ወደ ጌታ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ወገኖቼ ስሙ፣ እንደ እግዚአብሔር ልጅ እንደ ኢየሱስ ዓለምን ለማዳን በመስቀል ላይ የወጣ የለም፣ የተንጠለጠለ የለም። የእግዚአብሔር ሰዎች እንደዚህ አሉ፣ እናንተ የገደላችሁት የሰቀላችሁትን እግዚአብሔር አብ በትንሣኤው መንፈስ ያስነሳው የናዝሬቱ ኢየሱስ ክርስቶስን ከመናገር ዝም አንልም አለ። ለማውራት መጥቻለሁ የማያሳፍረውን የኔን ጌታ። እና በዓለም ላይ ያላችሁ፣ በሱስ ላይ ያላችሁ፣ በጨለማ ላይ ያላችሁ፣ በሞት ላይ ያላችሁ ዘመኑ አልቋል። ሰዎች በመጨረሻው ጊዜ ራሳቸውን የሚወዱ ይሆናሉ የተባለው ቃል ሆኗል። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ የተባለው ሆኗል። ገንዘብ የሚወዱ ሆኗል። ሰው ሁሉ ለገንዘብ ለተለያየ ነገር እየሮጠ ነው። ስለዚህ ወገኖቼ አምልጥ ወዳጄ። ዛሬ ይሄን by the way የአማርኛ ቋንቋ የምትችሉ ሰዎች በተለያየ በምትችሉት ቋንቋ ተርጉሙላቸው። አጠገብሽ ላይ ላለው ሰው ተርጉም። ኢየሱስ ክርስቶስ ከሲኦል ያድናል። ኢየሱስ ክርስቶስ ከሞት ያድናል። ኢየሱስ ክርስቶስ ከዘላለም ፍርድ ያድናል። መጽሐፍ ሲናገር በአንዱ በእግዚአብሔር ልጅ በኢየሱስ ስላላመን አሁን ተፈርዶብሃል። አሁን ጀጅ ተደርገሃል። ተፈርደ ነው ያለው። ኢየሱስ ክርስቶስ ያድናል። ኢየሱስ ሃይማኖት አይደለም። ኢየሱስ የቀደሙ አባቶች አይደለም። ወይኔ ኢየሱስ፣ ኢየሱስ የዘንድሮ ነቢይ አይደለም። ኢየሱስ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። ይኸው አንድ ነገር እነግራችኋለሁ። መቃብሮች ይከፈታሉ፣ አለቶች ይሰነጠቃሉ፣ በዳመና ላይ ሰርግ ይሆናል። ስሙኝ፣ ብርሃናት ሁሉ ይጨልማሉ። ሰማይ ላይ ጨረቃ፣ ፀሐይ አያስፈልግም።
በጉ ብቻውን ያበራል። ለዛ ነው እናንተ የዓለም ብርሃን፣ you are the light of the world፣ እናንተ የምድር ጨው፣ የዓለም ብርሃን። አንተ ብርሃን፣ ብርሃን ተብለህ በጨለማ ያለ ወንድሜ ና፣ ብርሃን ተብለሽ በጨለማ ያለሽ እህቴ ናይ። ዓለም ጊዜያዊ ነው። ጊዜያዊ ደስታ አለው። ምንም ገንዘብ ብኖር አፈር ውስጥ መግባት አይቀርም። ምንም ሀብት ብኖር፣ በአየር ብትበር፣ የትኛው ሞላው ኢትዮጵያ ላይ ያለ ሀብት በሙሉ ያንተ ቢሆን፣ ኢየሱስ ክርስቶስ ጌታ ነው። መሞቴ አይቀርም። አንድ ቀን ትጠየቃለህ። ምን አይነት ዘር ነው እየዘራ ያለው? ዘረኝነት ምዘራ ከሆነ ዘረኝነት ይጠብቅሃል። ጎሰኝነት ምዘራ ከሆነ ጎሰኝነት፣ ጠብን የዘራ ከሆነ ጠብን ታጭዳለህ። Oh my God። ስለዚህ ወገኖቼ ወደዚህ ጌታ ብትመጡና ብታርፉ ይሻላል። ምንድን ነው? እረፉ። እኔ አምላክ እንደሆንኩ እወቁ። ኧረ ኢየሱስ ክርስቶስ እንኳን የዚህ ጌታ ሆንኩ ወገኖች። መጽሐፍ ሲናገር ወዶኛልና አዳነኝ ይላል። ስለዚህ ደስ ብሎ ነው የሚያስጮኸኝ። አሁን ወጣትነት አይደለም፣ ልጅነት አይደለም፣ አለመማር መማር አይደለም የሚያስጮኸኝ፣ ገንዘብ መኖር አለመኖር አይደለም፣ ገብቶኝ ነው። አስቀድማችሁ መንግስተ ሰማያት ጽድቅን ፈልጉ፣ ይህ ሁሉ ይጨመርላችኋል። አዎ፣ የእግዚአብሔር መንግስት የሰላም መንግስት ናት። በዓለም ላይ ያለው መንግስት ሁሉ የሰላም አይደለም። እዩት እስቲ፣ የት አገር ነው ሰላም ያለው መንግስት ያለው? ወደ እግዚአብሔር መንግስት ስመጣ የሰላም መንግስት፣ የዘላለም መንግስት፣ የእረፍት መንግስት። ስለዚህ ሞት በበራፍሽ ላይ አለ። ሞት በበራፊ ላይ አለ። አንድ ቀን መጠራትሽ መጠራቴ አይቀርም። ስለዚህ ከዚህ ጌታ ጋር ታረቀ። እወድሃለሁ የኔ እናት፣ እወድሻለሁ። የኔ ወንድም፣ እወድሃለሁ። ና ወደዚህ ጌታ፣ ጌታ ይጠራሃል። እንደ እግዚአብሔር ልጅ እንደ ኢየሱስ የሚያድን ሌላ አምላክ የለም። በሰማይም ቢሆን ከምድር፣ ከምድርም በታች ቢሆን በባህር እንደሱ ያለ አምላክ የለም። ጠረኒ ይቀይራል፣ ዘመኔ ይቀይራል፣ ህይወት ይቀይራል፣ አድራሻ ይቀይራል። ይህን ጌታ እንደ ግል አዳኝ አድርገህ ስትቀበል በእውነት ነው የምነግራችሁ፣ በህይወት ላይ አይቴ የማታውቀው ሰላም ይዘንባል። ስለዚህ ይህን ጌታ እንደ ግል አዳኝ አድርጌ መቀበል ፈልጋለሁ፣ ከጌታዬ ጋር መታረቅ ፈልጋለሁ የምትሉ ሰዎች screen ኑ ላይ ባለው ስልክ ቁጥር ላይ ቀጥታ መደወል ትችላላችሁ። እጸልያለሁ። ጌታን እንድትቀበሉ መንገድ አሳያችኋለሁ። ከዚህ ጌታ ጋር እንድትታረቁ አደርጋለሁ። በሰውና በእግዚአብሔር ዘንድ ያለው መካከለኛው mediator center ኢየሱስ ክርስቶስ እሱ ያድናል። ስለዚህ እወዳችኋለሁ ወገኖቼ። ጌታ ከእናንተ ጋር ይሁን። ጌታ ይወዳችኋል። ማራናታ፣ ኢየሱስ ይመጣል። ጌታ ሆይ ቶሎ ና። ሻሎም።